ውድ ወዳጆቼ፣ በዛሬው ፕሮግራማችን የምናስተዋወቃቸው የመጀመሪያውን የሩሲያው ዛር ሞገደኛው ኢቫንን እና የመጨረሻውን የሩሲያ ዛር ነው። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። በምስራቅ አውሮፓና በሰሜን ኤሽያ የምትገኘው ሩሲያ በዓለም ካሉት ሀገራት በስፋቷ ትልቅና በ11 የጊዜ አቆጣጠር ውስጥ የምታልፍ፣ አንድ ሀገሯ ሲነጋ አንደኛው የሚመሽባት እንዲሁም የ16 ሀገራት ድንበር የምትጋራ ዘመናዊ ሀያልና ተጽዕኖ ፈጣሪ ሀገሮች አንዷ ነች። ቀደም ባሉ ዓመታት በ Grand Principality አስተዳደር ትመራ ነበር። ከእነዚህም አንዱ የነበረው ኢቫን አራተኛ ሲሆን እሱም ራሱን በአምላክ የተቀባው ነኝ በማለት እንደ አውሮፓ አቆጣጠር በ1547 የመጀመሪያው ዛር በመሆንና ማዕከሉንም ሞስኮ በማድረግ የሩሲያን ዘውዳዊ መንግስት መስርቷል። ኢቫን አራተኛ ልክ እንደ ሌሎቹ የምዕራብ አውሮፓ የዘመኑ ነገስታት ለመምራት መንፈሳዊ መብት አለኝ ብሎ ያምናል። በዚህም ምክንያት ከሩሲያ ኦርቶዶክስ ቤተክርስቲያን ጋር የጠበቀ ግንኙነት ነበረው። ሩሲያም እንደ አውሮፓ አቆጣጠር በ988 ዓ.ም ነበር የኦርቶዶክስ ክርስትናን የተቀበለችው። ዛር የሚለው ቃል የመጣው ከላቲን ቄሳር ከሚለው ሲሆን በመጽሐፍ ቅዱስ ውስጥና የአውሮፓ ነገስታቶች በዚሁ ቃል ስለሚጠሩ ኢቫን አራተኛ ራሱን ዛር ብሎ ሲጠራ ሩሲያንም የክርስቲያን መንግስት ማድረግ ዋና ዓላማው ነበር። ከኢቫን ወታደራዊ ድሎች አንዱ የካናቴን ግዛት ካዛን የተባለችውን ወደ ራሱ መጠቅለሉ ሲሆን ከዚህም ጊዜ ጀምሮ በታሪክ የምናውቀው የቮልጋ ወንዝ የሩሲያ በመሆኑም የካስፒያን የባህር በር ለሩሲያ አስተማማኝ ኮሪደር እንዲሆን አድርጓታል። ኢቫን የሩሲያ ማዕከላዊ መንግስት ለመገንባት በፍጹም ጭካኔ አስተዳድሯል። ምንም እንኳን ወላጆቹ በልጅነቱ በመሞታቸው ንጉሳውያን ቤተሰቦቹ ብዙ የበደሉት ቢሆንም የኢቫን የጭካኔ በትር የጀመረው በጣም የሚያምነው የጦር አለቃ ልዑል አንድሪ ኮሮብስኪ ስለከዳውና እንዲሁም የሚወዳት ባለቤቱ የሞቷ ምክንያት በመርዝ ነው ብሎ በማመኑ ነው። በዚህ ምክንያት ከቤተ መንግስቱ ስልጣን ለቆ ለተወሰነ ጊዜ ርቆ የተቀመጠ ሲሆን በዚህም የመንግስት አስተዳደር ደካማ እየሆነ በመምጣቱ ቄሶች ሽምግልና ተልከው እንዲመለስ ያግባቡትና እርሱም ባስቀመጠው ቅድመ ሁኔታ በመስማማታቸው ተመልሷል። ከዚያ በኋላ የራሱን ጠባቂና ታማኝ ወታደር በማዘጋጀት ጠላት ባላቸውና በጠረጠሩት ሁሉ ላይ የጭካኔ እርምጃ እንዲወስዱ አደረገ። የከፋውና ጤናማ አይደለም የሚያስባለው ነፍሰ ጡር የሆነች የልጁን ሚስት ሲመታት ስላስወረዳትና በዚህ የተበሳጨው ልጁ ሊያናግረው ወደ ክፍሉ ቢገባ በበትረ መንግስቱ ወቅቶ የመንግስቱ ወራሽ የሆነ ልጁን ገሎታል። በማያምናቸው በዙሪያ ባሉ መሳፍንቶች እንዲሁም ሌሎች ሰዎች ሁሉ በሚወስደው ለየት ባለ የጭካኔ ተግባሩ ምክንያት አስፈሪው ኢቫን ወይም Ivan the Terrible የሚል የቅጽል ስም ወጥቶለታል። በ1584 ኢቫን እንደሞተ ሩሲያ የፖለቲካ ትኩሳት ውስጥ ገባች። በዚህ ችግር ውስጥ የሮማኖቭ dynasty ብቅ አለ። ይህም dynasty በሚካኤል ሮማኖቭ ሲመሰረት እንደ አውሮፓ አቆጣጠር ከ1613 እስከ 1918 ድረስ ለ300 ዓመታት ሩሲያን አስተዳድሯል። የሮማኖቭ dynasty የመጨረሻው ዛር የሆነው ኒኮላስ ሁለተኛ ሲሆን እሱም አባቱ አሌክሳንደር ሶስተኛ እንደ አውሮፓ አቆጣጠር በ1895 ሲሞት ወደ ዙፋን መጥቷል። ነገር ግን በዙፋኑ ለማስተዳደርና ሕዝቡንም ለመምራት ዝግጁ ያልሆነና እንዲሁም ብቃት የሌለው ሲሆን ለመንገስም ፍላጎት አልነበረውም። እንደ አውሮፓ አቆጣጠር በ1904-05 የሩሲያ ጃፓን ጦርነት ለሩሲያ ውጤታማ ያልሆነና ለኢኮኖሚ ቀውስ የዳረጋ ሲሆን የሩሲያ ላብአደሮች በአነስተኛ ደሞዝ ምክንያት በሚኖሩት የድህነት ኑሮና በአሰሪዎቻቸው በደል የተነሳ ሰራተኞች የራሳቸው ንብረት እንዲፈጥሩ እንዲሁም ተደጋጋሚ ሰላማዊ ሰልፍ እንዲደረግ ምክንያት ሆኗል። January 22 ቀን 1905 በቅዱስ ፒተርስበርግ ከተማ ያልታጠቁ ሰልፈኞች ጥያቄዎቻቸውን ለንጉሱ ለማቅረብ በታዋቂ የኦርቶዶክስ ቤተክርስቲያን ቄስና የሰራተኛ መሪ በሆኑት አባ ጆርጅ ጋቦን መሪነት ወደ ቤተ መንግስት እየሄዱ ባሉበት በንጉሱ ታጣቂዎች ያለ ርኅራኄ ተጨፍጭፈዋል። በዚህ ምክንያት ቀኑ Bloody Sunday ወይም በደም የጨቀየው እሁድ ይባላል። ይህም ቀን የሩሲያ አብዮት መቀጣጠያ ሆኖ በተለያዩ ከተሞች አመጽ ይካሄድ ጀመር። ለ1917ቱ የሩሲያ አብዮትም ፈርቀዳጅ እንደሆነ እንደዚሁም የዛር ኒኮላስ አገዛዝም ማክተሚያ መጀመሪያ መሆኑን ታሪክ መዝግቦታል። ከዚህ በፊትም በ1903 በከፍተኛ ሁኔታ በተጀመረው ጸረ አይሁድ እንቅስቃሴ ምክንያት በተለያዩ የሩሲያ ከተሞች በቡድን የተደራጁ ሩሲያዎች አይሁዶችን በመግደላቸው ይህም በንጉሱ የሚስጥር ወታደር ይደገፋል በሚል ዛር ኒኮላስ ሁለተኛ ይወቀሳል። በአብዛኛው ይህ ዘመቻ የነበረው በወቅቱ የሩሲያ ግዛት በሆነችው የዩክሬን ከተሞች ኪየቭ፣ ኦዴሳና የመሳሰሉት ሲሆን ከፍተኛ የሟቾችን ቁጥር ተመዝግቧል። በነገራችን ላይ የዩክሬኑ ፕሬዝዳንት የሆኑት ቭላዲሚር ዜሌንስኪ ወላጆቻቸው የሩሲያ አይሁዶች ነበሩ።
በአንደኛው የዓለም ጦርነት ሩሲያ ከፈረንሳይና ከዩናይትድ ኪንግደም ወገን፣ ጀርመን፣ ጣሊያንና ኦስትሮ ሃንጋሪያ በሌላኛው ወገን በመሆን ጦርነቱን የተካፈለ ሲሆን በዚህም ጦርነት የሩሲያ ወታደሮች በጣም ደካማ የነበሩ፣ ጦሩንም ንጉሱ ያለ ብልሃት ይመሩ እንደነበርና በሽንፈትም እንደተጠናቀቀ ይታወቃል። በነገራችን ላይ በአንደኛው የዓለም ጦርነት የተሳተፉት የጀርመኑ ዊሊያም ሁለተኛ፣ የዩናይትድ ኪንግደሙ ጆርጅ አምስተኛ፣ የሩሲያው ኒኮላስ ሁለተኛ የአንድ አያት ልጆች በመሆናቸው Royal Cousin at War ማለትም የንጉሳዊ ወንድማማቾች ጦርነት አስብሏል። ንጉስ ጆርጅ አምስተኛ እና ዛር ኒኮላስ ወዳጆችና በመልክም በጣም የሚመሳሰሉ ነበሩ። ለማስረጃ ፎቶውን አያይዘናል። ዛር ኒኮላስ ሁለተኛ ከጦርነቱ ሲመለሱ የአብዮት ንቅናቄ የጠነከረበት፣ ህዝቡ ደግሞ በከፍተኛ የኑሮ ውድነት የተሰቃየና በዚህ ምክንያት የምግብ እጥረት በመፈጠሩ የሩሲያን ቅዝቃዜ መቋቋም አቅቷቸው ከተማውን በመጥበጥ ሱቆችን መስበርና መዝረፍ ጀመሩ። በዚህም ምክንያት ንጉሱ ስልጣን እንዲለቁ የተጠየቁ ሲሆን ቀጥታ ወራሽ የሆነው የንጉሱ ልጅ የ13 ዓመቱ አሌክሲ በሽተኛ በመሆኑ ለወንድማቸው ንግስናን ቢያስተላልፍም ወንድማቸው ልዑል ሚካኤልም ፈቃደኛ ባለመሆናቸው March 1917 ስልጣናቸውን ለመልቀቅ ተገደዋል። በሩሲያም የጊዜያዊ መንግስት የተቋቋመ ሲሆን ቀድማም እውቅና የሰጠችው ዩናይትድ ስቴትስ አሜሪካ ነች። ጊዜያዊ መንግስቱም ሆነ ዛር ኒኮላስ ንጉሳዊ ቤተሰቡን ይዘው ከሀገር ለመውጣት የተስማሙ ቢሆንም የመጀመሪያ ምርጫቸው የሆነው የጓደኛቸውና የአጎታቸው ልጅ የሆኑት የጆርጅ አምስተኛ መንግስት እንግሊዝ ለመቀበል ፈቃደኛ ሳትሆን ቀረች። ቀጥሎም የፈረንሳይ መንግስት የተጠየቀ ቢሆንም ፈረንሳይም አልፈቀደችም። በዚህ ምክንያት ንጉስና ቤተሰቡ በቤት ውስጥ እስር እስከ ነሐሴ 1917 ቆይተው በግዞት ወደ ሳይቤሪያ አካባቢ ተላኩ። የዛር ኒኮላስ ሚስት አሌክሳንድሪያ የጀርመን ልዕልትና የእንግሊዟ ንግስት ቪክቶሪያ ተወዳጅ የልጅ ልጅ ነበረች። ዛር ኒኮላስ እና አሌክሳንድሪያ አራት ሴትና አንድ ወንድ ልጅ ነበራቸው። በዚህ ጊዜ ትልቋ 23 የመጨረሻ 14 ዓመታቸው ሲሆን በግዞት በተላኩበት በ July 16 ቀን 1918 ዛር ኒኮላስ፣ አሌክሲና አምስት ልጆቻቸው እንዲሁም ከሰራተኞቻቸው ጋር በቦልሸቪኩ ቭላዲሚር ሌኒን ትዕዛዝ ተገድለዋል። በዚህም ለ300 ዓመታት የበራው የሮማኖቭ dynasty አብቅቷል። በ1990ዎቹ የሩሲያ ሶሻሊስት ሪፐብሊክ ሲፈራርስ አጽማቸው ተሰብስበው በቅዱስ ፒተርስበርግ በተገደሉ በ80 ዓመታቸው በ1998 ተቀብረዋል። የቤተሰቡ አራተኛ ልጅና የ17 ዓመት ወጣት የነበረችው ልዕልት አነስቴዥያ በግድያ ወቅት አስመልጠዋታል የሚል ወሬ ሲሰራጭ ስለነበር የተለያዩ ሴቶች እኔ ነኝ እያሉ ይቀርቡ ነበር። በዚህም ታሪክ የተለያዩ ፊልሞች የተሰሩ ሲሆን በ1997 የተሰራው የካርቱን ፊልም በሀገራችንም ታይቷል። ነገር ግን በ2007 የተገኘው ሁለት አጽምና ሳይንሳዊ ምርመራዎች ሙሉ ቤተሰቡ እንደተገደለ አረጋግጧል። ውድ አድማጮቻችን፣ ከሀገራችን ታሪክ ጋር አይመሳሰልም? በነገራችን ላይ ሩሲያ ከሀገራችን ጋር ኦፊሴላዊ ግንኙነት የጀመረችው በአጼ ምኒልክ ጊዜ ቢሆንም የአጼ ቴዎድሮስ መድፍ ሴቫስቶፖል ስያሜው ከቀድሞ የሩሲያ ከተሞች በአንዷ እንደሆነ ያውቃሉ?